የሚተላለፍላችሁ የሰኞ መስከረም 21 2011 ዓ.ም ዝግጅታችን ጀመረ።
ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን፣ የምሽቱ አስተናጋጆቻችሁ ሰሎሞን አባተና
እኔም አዳነች ፍስሐዬ ነን።
በቤኒሻንጉል ጉሙዝ በሎይ ጂጋንፎይ አካባቢ ተባብሷል በተባለ ግጭት በሺዎች የሚቆጠር ሰው ተፈናቅሏል።
እኛ ስር ባሉ ወረዳዎች በተለይም በሳሲጋ፣ በሊሙ፣ በሀሮ ሊሙና በጉቶ ጊዳ ውስጥ በመግባት የታጠቀ ኃይል ነው። ሲቪል ለብሶ ከባድ መሳሪያ የያዘ ነው። በመትረየስ ታግዞ ነው የሚዋጋው።
የምስራቅ ወለጋ ዞን አስተዳደርና ጸጥታ ኃይል አቶ ታከለ ቶሎሳ ናቸው። የቤኒሻንጉል ክልል ምክትል ርዕሰ መስተዳድር አቶ አበራ ባይታ በበኩላቸው የተፈናቃዩ ቁጥር የተጋነነ ነው ብለውታል።
የተጎራባች ወረዳዎች የቤኒሻንጉል የበሎ ጂጋንፎይና ሳሲጋ ወረዳ፣ ካማሺ ዞን እና ምስራቅ ወለጋ ዞን ተፈናቃዮችን ወደ ቀድሞ ቀያቸውን ለመመለስ በሁለቱም በኩል ኮሚቴ ተዋቅሮ እየተነጋገሩ ያሉበት ሁኔታ ነው ያለው ማለት ነው።
በአብይ ርዕስ ዘገባውን ይዘናል። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
የኢትዮጵያ መንግስት ከ90 በላይ የሚሆኑ ለረጅም ጊዜ ያገለገሉ ዲፕሎማቶችን መጥራቱን የመንግስት ሚዲያ ዘግቧል። ከ4 እስከ 25 ዓመታት ድረስ በውጭ ሀገራት ባሉት የኢትዮጵያ ኤምባሲዎችና ቆንስላዎች ያገለገሉት ዲፕሎማቶች ተመልሰው በውጭ ጉዳይ ሚኒስቴር መቅረብ ያለባቸው በ2 ወራት ጊዜ ውስጥ ነው። ከ130 በላይ የሚሆኑ ዲፕሎማቶች በኢትዮጵያ ኤምባሲዎች ተመድበው እንደነበረ የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጸዋል። ሙያዊ ስራን ለማጠናከር ሲባል በሁሉም ኤምባሲዎችና ቆንስላዎች ለውጭ ለውጥ እንደሚደረግ የውጭ ጉዳይ ሚኒስቴር መግለጹን የመንግስት ሚዲያ ጠቁሟል።
ሞቃዲሾ ላይ ዛሬ በተፈጸመ የአጥፍቶ ጠፊ ጥቃት ሁለት ሰዎች ተገድለው ሌሎች አራት መቁሰላቸው ተገለጸ። አጥፍቶ ጠፊው ጥቃቱን ያደረሰው በፈንጂ የታጨቀ ተሽከርካሪ ነድቶ ሌላ የጣሊያ ወታደሮች ንብረት የሆነ ወይም የጣሊያን ወታደሮች የያዙት ብረት ለበስ ተሽከርካሪ ገጭቶ እንደሆነ ታውቋል። የጣሊያን ወታደራዊ ኃይል የሚገኘው በሶማሊያ ዋና ከተማ ሞቃዲሾ ጃሌ ሲያድ ወታደራዊ ሰፈር ላይ ነው። አልሻባብ ለጥቃቱ ወዲያው ኃላፊነቱን ወስዷል። በፍንዳታው የተገደሉት ሁለት ወንዶች ሲሆኑ ከቆሰሉት አራት ሰዎች መካከል አንድ ወንድ ልጅና አንዲት ሴት ልጅ እንደሚገኙባቸው ባለሥልጣኖችና እማኞችም ተናግረዋል። ከጣሊያኖቹ ወገን ወታደራዊ ጉዳት የደረሰበት ይኖር እንደሆነ አልታወቀም። ጥቂት የኢጣሊያ ወታደሮች የሶማሊያ መንግስት ኃይሎችን ለማሰልጠን ሞቃዲሾ የሚገኘው የአውሮፓ ህብረት ወታደራዊ ተልዕኮ አካል ሆነው ተሰማርተዋል።
ሀገሮች ድንበሮቻቸውን እየዘጉ ባሉበት በአሁኑ ወቅት ግጭቶችንና የጭቆናን የሚሸሹ ሰዎች ቁጥር እያደገ መጥቷል ሲል የተባበሩት መንግስታት ድርጅት ከፍተኛ ኮሚሽን አስጠነቀቀ። ዩኤንኤችሲአር ዓመታዊ ስደተኞች ጉባኤን ከከፈተበት ከጀኔቫ ሊሳ ሽላይን ለቪኦኤ ተከታዩን አጭር ዘገባ ልካለች። ሰለሞን ክፍሌ ያቀርበዋል።
ይህን ዜና ከድረ ገጻችን ለምትከታተሉ ፊልሙ የሚያሳየው ስደተኛ ሕፃናት በአንድነት ሲጫወቱና አብረው ሲማሩ ነው። መረጃዎች እንደሚጠቁሙት ግን የሕፃናቱ መጻኢ ዕድልም ሆነ አንድ ቀን ወደ ሀገራቸው የመመለሳቸው ተስፋ ብሩህ አይደለም። የዩኤንኤችሲአር ኮሚሽነር ፊሊፖ ግራንዲ ሲያስረዱ እርሳቸው ይህን ሥራ እንደ አውሮፓውያን ዘመን አቆጣጠር በ2016 ዓ.ም. ሲረከቡ የዓለም ተፈናቃዮች ቁጥር ከፍተኛ ነበር። ዛሬ አድጎ 68 ሚሊዮን 500 ሺህ ደርሷል። ከእነዚህ ተፈናቃዮች 28 ሚሊዮኑ ደግሞ ስደተኞች ናቸው። የመፈናቀል ቀውስ ሁሉንም የዓለም አካባቢዎች መጉዳቱን ሲያብራሩም መካከለኛው ምስራቅ፣ ማዕከላዊ አሜሪካ፣ እስያ እንዲያውም በአውሮፓ ዩክራይንን ያጠቃልላል ብለዋል። ኮሚሽነር ፊሊፖ ግራንዲ ለጉባኤው ተሳታፊዎች ሲናገሩ አንዳንድ የጎረቤት አገሮች ድንበሮቻቸውን ለተፈናቃዮች ክፍት አድርገው ቢቆዩም ሌሎች ዘግተዋል ብለዋል። በዚህ ሳቢያ ኃላፊነቱ የወደቀው ደግሞ በአብዛኛው ከዓለም ስደተኞች 84 ከመቶን በሚያስተናግዱ ታዳጊ ሀገሮች ላይ ነው ብለዋል።
Yet, further afield, often in rich countries, the trend
ከዚህ በተረፈም ሀብታም አገሮች ብዙውን ጊዜ ጥገኝነት ለሚፈልጉ ስደተኞች ሁኔታዎችን አስቸጋሪ እያደረጉባቸው ነው። ድንበሮቻቸውን በመዝጋትና የመጡትንም በመመለስ ላይ ናቸው። በዚህ ሂደት ሕፃናት ከወላጆቻቸው ይለያያሉ። ሁኔታው የሚፈጥረው የአእምሮ ጠባሳ ዕድሜ ልክ አብሮ የሚኖር ነው።
ግራንዲ ሲያጠቃልሉም በአሁኑ ጊዜ ሀብታም ሀገሮች ድንበሮቻቸውን እየዘጉ ባሉበት ወቅት ድሃ ሀገሮች በሮቻቸውን ለስደተኞች ክፍት አድርገው እንዲቆዩ መጠየቅ ይበልጥ አስቸጋሪ እየሆነ መጥቷል። መፍትሔውም ይበልጥ ውስብስብ ቢሆንም ሁሉ ነገር ተዳፍኗል ማለት እንዳልሆነም አስረድተዋል። እንደ ምሳሌ የጠቀሱትም በቅርቡ በኤርትራና ኢትዮጵያ መካከል የተደረሰው ስምምነት በአፍሪካ ቀንድ ቀውሱን ለማብቃት ተስፋ ሰጪ ሆኗል ሲሉ ነው።
ዩናይትድ ስቴትስ፣ ካናዳና ሜክሲኮ ያደረጉት አዲስ የንግድ ስምምነት በዩናይትድ ስቴትስ ታሪክ ትልቁ የንግድ ስምምነት ነው ብለዋል የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ። የአሜሪካ ሰራተኞችን፣ የሀገራቸውን ማለት ነው፣ ለመጠበቅም ይረዳል ብለዋል። የዩናይትድ ስቴትስና የካናዳ ባለሥልጣኖች ላለፈው እኩለ ሌሊት የቆረጡት የጊዜ ገደብ ከመድረሱ በፊት ብርቱ ውይይት ካካሄዱ በኋላ ስምምነት ላይ እንደደረሱ ታውቋል። ለ25 ዓመታት ሲሰራበት የቆየውን ናፍታ በሚል ምህፃር የሚታወቀውን የሰሜን አሜሪካ ነጻ የንግድ ስምምነትን ለመተካት ከሜክሲኮ ጋር ሆነው ማሻሻያዎችን ለማድረግ እንደሚያስችላቸው ተገልጿል። የ1.2 ትሪሊዮን ዶላር ዓመታዊ የንግድ ገቢ የተመሠረተው የዩናይትድ ስቴትስ፣ ሜክሲኮና ካናዳ ስምምነት በ60 ቀናት ውስጥ የሦስቱ ሀገሮች መሪዎች ይፈርሙበታል ተብሎ ይጠበቃል። ጥሩ አዲስ የንግድ ስምምነት ነው ሲሉ ፕሬዚደንት ትራምፕ ዛሬ አሞግሰውታል። ለሦስቱ ሀገሮች ጠቃሚ ነው፣ በናፍታ ስር ለነበሩት ብዙ ጉድለቶችና ስህተቶች መፍትሄ ያስገኛል ብለዋል።
የኢንዶኔዥያ ፕሬዚደንት ጆኮዊ ዊዶዶ በሀገሪቱ ከደረሰው ርዕደ መሬትና ሱናሚ ጋር በተያያዘ ዓለም አቀፍ ረድኤት ለመቀበል ፈቅደዋል። ሱሉዌሲ የተባለው ማዕከላዊ ደሴት ነው ክፉኛ የተጎዳው። የኢንዶኔዥያ የመዋዕለ ንዋይ አስተባባሪ ቦርድ ሊቀመንበር ቶማስ ሌምቦንግ ዛሬ ማለዳ ላይ በትዊተር አስታውቀዋል። የብሔራዊ ቀውስ አስተዳደር ቃል አቀባይ ፔሮ እንጉሮ ስለሚያስፈልገው እርዳታ ተናግረዋል። ዓለም አቀፍ ማህበረሰብ ሊረዳን የሚችል ስድስት ነገሮች አሉ። በፓሉ ከተማ ላለው 2000 ሜትር ማኮብኮቢያ የአየር ትራንስፖርቴሽን፣ ለስደተኞች የሚሆኑ ቴንዳዎች፣ የውሃ ማጣሪያዎች፣ ጄኔሬተሮች፣ የመስክ ሆስፒታሎችና የሕክምና ሰራተኞች ያስፈልጉናል ብለዋል። እስከ ዛሬ ማለዳ ድረስ በነበረው ጊዜ 844 ሰዎች ማለቃቸው ተረጋግጧል። የመድህን ሰራተኞች በቀላሉ በማይደረስባቸው ቦታዎች ሲገቡ የሙታኑ ብዛት በሺዎች ሊሆን እንደሚችል በማስገንዘብ ባለስልጣኖች ስጋታቸውን ገልጸዋል።
ዋይት ሀውስ ቤተ መንግሥት በዳኛ ካቫኖ ላይ የቀረበውን የወሲብ ጥቃት ክስ አስመልክቶ የሚካሄደውን የፌዴራል ምርመራ ቢሮ ምርመራን በበላይነት እየተቆጣጠረ እንዳልሆነ ገልጿል። ካቫኖ ለከፍተኛ ዳኝነት የታጩ፣ ለጠቅላይ ፍርድ ቤቱ ዳኝነት ማለት ነው፣ መሆናቸው የሚታወቅ ነው። አንዳንድ ዴሞክራቶች ምርመራው እጅግ ውሱን ነው የሚል ስጋት ያላቸው መሆኑን መሰረት በማድረግ ነው የዋይት ሀውስ ቤተ መንግስት ይህንን ያለው። ስለ ምርመራው ጊዜና አያያዝ የሕግ መወሰኛ ምክር ቤቱ እንዲወስን ነው የዋይት ሀውስ counsel የፈቀደው ብላለች የዋይት ሀውስ ቃል አቀባይ፣ ይቅርታ፣ ብለዋል የዋይት ሀውስ ቃል አቀባይ ሳራ ሃከቢ ሳንደርስ ትናንት ለፎክስ ኒውስ ቴሌቪዥን በሰጡት መግለጫ። ዶክተር ክሪስቲን ብሌዚ ፎርድ በሕግ መወሰኛ ምክር ቤቱ ኮሚቴ ፊት ቀርበው ደረሰብኝ ስላሉት የወሲብ ጥቃት በተናገሩ ማግስት ነው የፌዴራል ፖሊስ ምርመራ የጀመረው። ካቫኖና ፎርድ በተናጠል ለሕግ መወሰኛ ምክር ቤቱ የፍርድ ኮሚቴ ቃላቸውን እንደሰጡ የሚታወቅ ነው። በአውሮፓ የዘመን አቆጣጠር በ1982 ዓ.ም. ሁለቱም የሁለተኛ ደረጃ ተማሪዎች ሳሉ ካቫኖ የወሲብ ጥቃት እንደፈጸመብኝ 100% እርግጠኛ ነኝ ብለዋል ዶክተር ፎርድ። ለጠቅላይ ፍርድ ቤቱ ዳኝነት የታጩት ብሬት ካቫኖ ግን በቁጣ የተከሰስኩበትን አላደረኩም ብለዋል። ዜናው አበቃ።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሰኞ መስከረም 21 2011 ዓ.ም. ምሽት ፕሮግራም ነው።
The people of Eritrea have not committed a crime or transgression that impels them to seek clemency.
የኤርትራ ሕዝብ ምህረት እንዲጠይቅ የሚያደርገው የፈጸመው ወንጀልም ሆነ ያደረሰው ጥፋት ስለሌለ እየጠየቀ ያለው ማዕቀቦቹ ያለመዘግየት እንዲነሱለት ብቻ ሳይሆን ለደረሰበት ጉዳትና እንዲያመልጡት ለተደረጉ ዕድሎች ማካካሻዎች እንዲደረጉ ጭምር ነው።
አሁን የአበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
ክቡራትና ክቡራን አድማጮች፣ ቀደም ሲል የተባለውን ያደመጣችሁት የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ ሞሐመድ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ከተናገሩት የተወሰደ ነበር። ወደ ምሽቱ አብይ ርዕስ ዘገባ እንለፍ። በቤኒሻንጉል ጉምዝ ከማሼ ዞን በተለይ በበሎይ ጅጋንፎይ ተባብሷል በተባለ ግጭት ከ72,000 በላይ ቁጥር ያለ ሰው ተፈናቅሎ ነቀምት እንደሚገኝ የምስራቅ ወለጋ ዞን አንድ ባለስልጣን ለአሜሪካ ድምፅ ተናግረዋል። የተደራጀና የታጠቀ ኃይል በተለይ ትናንት በኦሮሚያ በኩል ጥቃት ከፍቶ ነበር ተብሎ ቢያንስ 23 ሰው መገደሉም ተገልጿል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አበራ ባይታ በበኩላቸው ሰዎች መፈናቀላቸው እውነት መሆኑን ገልጸው ቁጥሩ ግን የተጋነነ ነው ብለዋል። በቤኒሻንጉል ጉሙዝ በኩል ሌሎች 31 ሰዎች ተገድለዋል ብለዋል። ከሁለቱ ክልሎች ባገኘነው አጠቃላይ መረጃ በከተማይቱ ውስጥ ከተገደሉት ሰዎች ጭምር በ5 ቀናት ውስጥ የ67 ሰው ሕይወት አልፏል። የአካል ጉዳት የደረሰባቸው ሰዎች መኖራቸውና ብዙ መኖሪያ ቤቶች መቃጠላቸውን ሁለቱም ክልሎች ተናግረዋል። ጽዮን ግርማ ዝርዝር አላት።
በቤንሻንጉል ጉሙዝ ክልል በካማሼ ዞን በተለይ በሎይ ጅጋንፎይ በተባለ ወረዳ በተቀሰቀሰ ግጭት ከመስከረም 16 2011 ጀምሮ እስከ ትላንት መስከረም 20 ድረስ እንደቀጠለና ለብዙ ሰዎች ሞት፣ አካል ጉዳት፣ ቤት ንብረት መቃጠልና በሺዎች ለሚቆጠሩ ዜጎች መፈናቀል ምክንያት መሆኑን ያነጋገርናቸው ነዋሪዎችና የአካባቢው ባለስልጣናት ተናግረዋል። በክልሉ በካማሼ ዞን ከፍተኛ ጉዳት ደርሶበታል በተባለው በሎይ ጅጋንፎይ ወረዳ የወሰን አስተዳደር አዋሳኝ በሆነው የምስራቅ ወለጋ የታጠቁ ኃይሎች በከፈቱት ጥቃት 23 ሰዎች መገደላቸውን የምስራቅ ወለጋ ዞን አስተዳደር ጸጥታ ኃላፊ አቶ ታከለ ቶሎሳ ለአሜሪካ ድምጽ ተናግረዋል።
ከ23ቱ 7 ፖሊስ፣ 11 ሚሊሻ፣ ሌሎች ደግሞ ያው የአካባቢ ነዋሪዎች የሆኑ ናቸው። ይሄ በእኛ ዞን በእኛ መሬት ላይ የተገደሉ ናቸው። በውስጡ ግን እዛም ኦሮሞና አማራ በስፋት ጉዳት ደርሶበታል የሚል መረጃ አለን።
አቶ ታከለ እንደሚሉት በቤንሻንጉል ጉሙዝ ክልል የተከሰተው ግጭትን ተከትሎ ካለፉት 3 ቀናት ጀምሮ እስከ ትላንት ድረስ በደንብ የታጠቁ ኃይሎች ወደ ዞኑ ገብተው ጉዳት ማድረሳቸውን ነው።
የታጠቀ ኃይል ወደኛ አስተዳደር ዞን እኛ ስር ባሉ ወረዳዎች በተለይም በሳሲጋ፣ በሊሙ፣ በሀሮ ሊሙና በጉቶ ጊዳ ውስጥ በመግባት የታጠቀ ኃይል ነው። ሲቪል ለብሶ ከባድ መሳሪያ የያዘ ነው። በመትረየስ ታግዞ ነው የሚዋጋው። ልምድ ያለውና ስልጠና ያለውም ኃይል እንደሆነ የሚያሳዩ ነገሮች አሉ። እንግዲህ ይህ ኃይል ማን እንዳደራጀው ባይታወቅም ግን የሚመራው ኃይል እንዳለና የራሱ ተልዕኮ እንዳለ፣ የኦሮሞ አርሶ አደር ጉሙዝና አማራ አርሶ አደር እንዳልሆነ የሚያሳዩ ነገሮች አሉ ማለት ነው።
ከግጭቱ በኋላ ብዙ ቤቶች መቃጠላቸውን፣ ጥቃቱ እየከፋ ሲሄድም በሺዎች የሚቆጠሩ ሰዎች ቀያቸውን ጥለው መፈናቀላቸውን፣ በአሁኑ ሰዓትም ነቀምት እንደሚገኙ ተናግረዋል አቶ ታከለ።
በዚህ ግጭት ሰበብም ቢያንስ ከቤንሻንጉል ጉሙዝ ካማሺ ዞን በለገ ገንፎ ወረዳና ሰያፍ ወረዳ የኦሮሞና አማራ ሕዝብ የተፈናቀለበት ሁኔታ አለ። በቁጥሩ ቢያንስ ወደ 40,000 የሚሆን ሕዝብ ተፈናቅሏል።
ከኛም ዞን ወሰን አካባቢ ካሉት በተለይም ከሳሲጋ ወረዳ 30,000 አካባቢ የሚሆን ህዝብ የተፈናቀለበት ሁኔታ አለ። በድምሩ ወደ 72,000 የሚገመት ህዝብ ከቤቱ ተፈናቅሎ ወደ እኛ ዞን ነቀምት ከተማ በሳሲጋ ወረዳ የተለያዩ አካባቢዎች በሀሮ ሊሙ፣ በጉቶ ጊዳ፣ ውኪ አካባቢ ሰፈሩበት ሁኔታ ነው ያለው።
የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አበራ ባይታ ደግሞ በቤንሻንጉል ጉሙዝ በኩል ምንም የታጠቀ ኃይል የለም፣ ራሳቸውን ለመከላከል መሳሪያ የያዙ አርሶ አደሮች ካልሆኑ በስተቀረ የተደራጀ የታጠቀ ኃይል የለም ካሉ በኋላ በእኛም በኩል የሰው ሕይወት አልፈዋል ብለዋል።
አሁን በርካታ ሰው በጅምላም ሊያስብል በሚችል ደረጃ ወደ 28 የሚሆኑ ነገር ግን በአስተዳደር ወሰን ወደዛ የተካለሉ እና ኦሮሚያ ክልል ወይ ደግሞ ሳሲጋ ወረዳ የሚያስተዳድራቸው 28 ሰዎች ህይወት የጠፋበት ሁኔታ ነው ያለው። ታንካራ ቀበሌም እንደዚያው የሶስት ሰው ህይወት ጠፍተዋል ማለት ነው። አሁን ባለን ተጨባጭ መረጃ 31 የተረጋገጠ ነው ማለት ነው።
ባለፈው አርብና እሁድ ባቀረብነው ዘገባ የቤንሻንጉል ጉሙዝ ክልል የግጭቱ መነሻ ያለውን ሲገልጽ ከ3 ወራት በፊት በተደጋጋሚ ይከሰቱ የነበሩ ግጭቶችን በጋራ ለመፍታት ከምዕራብ ኦሮሚያ አስተዳደር አመራሮች ጋር ተዋቅሮ የነበረውን የኮሚቴ ስብሰባ አጠናቀው የተመለሱ የዞኑ አመራሮች ላይ የታጠቁ ሰዎች ባደረሱት ጥቃት አራት አመራሮች መገደላቸውን ተከትሎ የተቀሰቀሰ ግጭት ነው ብለውን ነበር። ግጭቱ የተቀሰቀሰውም ከዚህ የብቀላ ስሜት ነው ብለው ነበር። የታጠቁት ሰዎችም የኦነግ ባንዲራ የያዙ ታጣቂዎች ናቸውም ብለውን ነበር። የኦሮሞ ነጻነት ግንባር ቃል አቀባይና ስራ አስፈጻሚ አቶ ቶሌራ ዳባ በበኩላቸው የኦነግ ሰራዊት በፍጹም በእንዲህ ያለ ተግባር ላይ አይሰማራም ብለዋል። ከነዋሪዎቹ ባገኘነው መረጃም እነዚህ አራት ሰዎች ከተገደሉ በኋላ የቤንሻንጉል ጉሙዝ ነባር የተባሉ ብሔረሰብ አባላት በቀስትና በጦር ጭምር የታገዙ ጥቃት አድርሰው ሰዎችን መግደላቸውን ገልጸውልን ነበር። ለአቶ አበራ በዚህን ጊዜስ የተገደሉት ሰላማዊ ዜጎች ምን ያህል ናቸው ብያቸው ነበር።
ከፍተኛ ግጭት የነበረበት እንደነ አንገርዋጃ ቀበሌ ላይ አንድ ሰው ህይወት እንደጠፋ ነው መረጃ ያለን። በከማሽ ዙሪያ አካባቢ ላይም ወደ 8 የሚሆኑ የሞት አደጋ ደርሷል ማለት ነው።
በአጠቃላይ ከሁለቱ ክልል የአካባቢው አመራሮች የተገኘው መረጃ የሚያሳየው የ67 ሰዎች ህይወት በ5 ቀናት ውስጥ ማለፉን ነው። ከዚህ በተጨማሪም ቁጥራቸው የበዛ ሰዎች ከቤንሻንጉል ጉሙዝ ተፈናቅለው ነቀምት በችግር ላይ መሆናቸውን ገልጸውልናል። የምስራቅ ወለጋ ዞን አስተዳደርና ጸጥታ ኃላፊው አቶ ታከለ ነቀምት ያሉት ተፈናቃዮች 72,000 ይደርሳሉ ብለዋል። የቤንሻንጉሉ አቶ አበራ ደግሞ ይህንን ቁጥር አስተባብለዋል።
ቁጥሩን በሚመለከት የተለያዩ ቁጥሮች ናቸው። አልፎ አልፎም 78,000፣ 48,000 እና 50,000 የሚል የመረጃ መጣረዞች አሉ። በእኛ እምነት ግን ይህን ታክል ሰው ተፈናቅሏል የሚል እምነት የለንም። እንደ ቤኒሻንጉል ጉሙዝ ክልል በእኛ በተወሰኑ በሶስት ማዕከላቶች ናቸው ሰው ማፈናቀላቸውን የምናውቀው። የተፈናቀሉትንም ለመመለስ በበሎጂ ጋንፎ ወረዳ አብዛኛው ሰው ወደ ነቀምተ እንዲሁም በበሎ በሬዳ የሚባል የኦሮሚያ ግዛት ውስጥ እነዛ ለመመለስ የተጎራባች ወረዳዎች የቤኒሻንጉል የበሎጂ ጋንፎይና ሳሲጋ ወረዳ እንዲሁም ከማሺ ዞን እና ምስራቅ ወለጋ ዞን ተፈናቃዮችን ወደ ቀድሞ ቀያቸውን ለመመለስ በሁለቱም በኩል ኮሚቴ ተዋቅሮ እየተነጋገሩ ያሉበት ሁኔታ ነው ያለው ማለት ነው።
ምን ያህል ይሆናሉ በእናንተ እምነት ቁጥሩ?
አሁን ይህን ያህል ነው ብሎ እርግጠኛ ሆኖ መናገር አይቻልም። መፈናቀሉ በአንድ ወገን ብቻ አይደለም፣ በሁለቱም በኩል በስጋት ምክንያት በተለይ የኦሮሞ ማህበረሰብ ወደ አቅራቢያ ከተሞች እና በቅርብ ደግሞ የሚያገኟቸው የኦሮሚያ የሚያስተዳድራቸው አካባቢዎች ወደዛ አካባቢ ነው የተፈናቀሉት። የእኛም የጉሙዝ ማህበረሰብ አብዛኛው ወደ ጫካ እና ጥቃት አይደርስብኝም ብሎ ወደ አሰባቸው አጎራባች ቀበሌዎችና አካባቢዎች ከሁለቱም ወገን እርስ በራሱ ሰው ተፈራርቶ መፈናቀሉ ደርሷል ማለት ነው እንጂ።
አዎ፣ ግን አሁን በእኛ እምነት ቁጥሩ ይሄን አይደርስም ሲሉ ምን ላይ ተመርኩዘው ነው? ምን ያህል ቁጥር ነው ታዲያ የሚሉት እርስዎ?
አሁን የግጭቱ የተነሳባቸው ማዕከላቶች በግልጽ ይታወቃሉ። ለምሳሌ አሁን በበሎጂ ጋንፎይ ማዕከል ላይ ሶጌ የሚባለው ከተማ ላይ የኦሮሞ፣ የአማራና ሌሎች ብሔረሰቦች እንዲሁም የጉሙዝ ማህበረሰብ በጋራ ተዋደው ተፋቅሮ የሚኖሩበት አካባቢ ነው። ሲቀጥልም በበሎጂ ጋንፎይ እዛው ሳይድ አለቻ ቀበሌ ላይ እንዲሁም ታንካራ፣ ዋጃና አንገርሜቲ በእነዚህ ማዕከላቶች ላይ አሁንም የኦሮሞ እና የአማራ ማህበረሰቦች ሌሎች በስጋትና በፍርሃት ምክንያት የለቀቁ ቢሆንም አብዛኛው ሰው በማዕከል ላይ መደበኛ እንቅስቃሴውን እያደረገ ያለበት ሁኔታ በተጨባጭ መረጃዎች አሉ። ስለዚህ ይህን መነሻ አድርገን ይህን ታክል ሰው ከአካባቢያችን ተፈናቅሏል የሚል እምነት የለንም። ግን የሰው መፈናቀሉ እርግጠኛ ነው። ግን በቁጥር ደረጃ ይህን ታክል ይደርሳል ብለን አናምንም።
የኦሮሚያና የቤንሻንጉሉ ኃላፊዎች ሌላው የገለጹት ነገር ግጭቱ በህዝቦች መካከል የተከሰተ አይደለም፣ ማንነታቸው ያልታወቁ በከፍተኛ ሁኔታ የታጠቁና የተደራጁ ኃይሎች ናቸው። እነዚህ ኃይሎች ለውጡን የማይደግፉ ናቸው ብለዋል። ሁለቱም በዛሬው ዕለት የተኩስ ድምጽ መቋረጡንና ሁኔታው መረጋጋት እንዳሳየም ገልጸውልናል። ሁለቱም የፌዴራልና የመከላከያ ሰራዊት አባላት ግጭቱን ለማብረድ በቦታው እንደሚገኙ ተናግረዋል። የተፈናቀሉት ሰዎች በበኩላቸው ነቀምት ውስጥ ፈቃደኛ የሆኑ የነቀምት ነዋሪዎች እያደረጉላቸው በሚገኘው እርዳታ እየታገዙ የሚበላና የሚለበስ ማግኘታቸውን ገልጸው ከዛ ባለፈ ግን ችግር ላይ መሆናቸውን ከቤተሰቦቻቸው ጋር መጠፋፋታቸውን ነግረውኛል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ ጽዮን ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
ህወሓት 13ኛ ድርጅታዊ ጉባኤ ዶክተር ደብረጽዮን ገብረ ሚካኤልን የፓርቲው ሊቀመንበር አድርጎ መርጧል። በጉባኤው 55 የማዕከላዊ ኮሚቴ አባላት ተመርጠዋል። ከእነዚህ 30ዎቹ ለኮሚቴው አዲስ ናቸው። የኮሚቴው አባላት ከዚህ ቀደም ከነበሩት 45 ወደ 55 ቁጥር እንዲጨምር የተደረገ ሲሆን የስራ አስፈጻሚ አባላትም ከ9 ወደ 11 ከፍ እንዲል ተደርጓል። 12 የማዕከላዊ ኮሚቴ ነባር አመራሮች በክብር ከኮሚቴው ተሰናብተዋል። በዚህ ጉባኤ የድርጅቱ ሕገ ደንብ ተሻሽሏል። በዚህ መሰረት የህወሓት አባል ለመሆን የትግራይ ተወላጅ ብቻ ሳይሆን የሌላ ክልል ተወላጅም የፓርቲው መስመር ካመነበት አባል መሆን ይችላል ተብሏል። ዝርዝሩ ከሙሉጌታ አጽብሃ።
11 የጀመረው 6 ቀናትን የወሰደም የህዝባዊ ወያነ ሓርነት ትግራይ 13ኛ ድርጅታዊ ጉባኤ በዛሬው ዕለት የድርጅቱ አመራር በመምረጥ ተጠናቋል። ዶክተር ደብረጽዮን ገብረ ሚካኤል የድርጅቱ ሊቀመንበር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ደግሞ ምክትል ሊቀመንበር በመሆን ተመርጧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጉባኤው የተሳካ ነበር ብለዋል።
ኣብዚ ታሪካዊ ጉባኤ ሕድሕድና ክንምልሶ ዝግባእ ሕቶ ነይሩ እዩ። ኣብዚ ጉባኤ ዝተረኸብና ሕድሕድና
በዚህ ታሪካዊ ጉባኤ እያንዳንዳችን ልንመልሰው የሚገባ ጥያቄ ነበረ። ሁላችን የሰማዕታትን አደራ ተቀብለን ለህዝባችን የሚጠቅም ውሳኔዎች እናስተላልፋለን ወይስ ሌላ ተንኮል ልንሰራ ነው የሚል ጥያቄ ተነስቷል። የጉባኤተኛውን መልስ የሰማዕታትን አደራ ተቀብለን እንሰራለን ብቻ ሳይሆን በላቀ ሁኔታ እናከብራለን፣ ለታገሉለት ዓላማም በበለጠ አስተዋጽኦአችን ለማበርከት ታማኝ የመስመርና የህዝብ ልጆች ነን የሚል ነው። የመድረኩ ጥያቄ መልስ ለእኛ ጸጸት ውስጥ የማያስገባ ህዝባችንን ማዕከል አድርገን ታሪክ ለመስራት የወሰንን ነን የሚል ነው። ሆኖም ጉባኤያችን ከሚያደናቅፉ አጽድተን ህዝባችንን የሚጠቅም፣ በክልላችን አዲስ የለውጥ ምዕራፍ የሚያበስር፣ ለሀገርም አዎንታዊ አስተዋጽኦ የሚያበረክት ታሪካዊ ውሳኔ ወስነናል ነው ያሉት። የድርጅቱ ጉባኤ ለማደናቀፍ የሚሞክሩ አካላት ነበሩ፣ እነሱም አልተሳካላቸውም ብለዋል። ጉባኤተኛው በተግባር ህዝቡን የሚጠቅም ስራ እንዲፈጽም አሳስበዋል። አጠቃላይ የጉባኤውን ሂደት አስመልክቶ መግለጫ የሰጡ የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳም በ13ኛው ድርጅታዊ ጉባኤ 45 የነበረው የፓርቲው ማዕከላዊ ኮሚቴ ወደ 55 ከፍ እንዲል እንደተደረገ ተናግሯል። በዚህም 55 የማዕከላዊ ኮሚቴ አባላት ተመርጧል።
አዲሱ ማዕከላዊ ኮሚቴ 13 ሴቶች በጾታ ደረጃ፣ ከሁለት ሶስተኛው በላይ ደግሞ አዲስ አባላት የተካተቱበት ማዕከላዊ ኮሚቴ ነው። ከትጥቅ ትግል ጀምሮ አመራር ውስጥ የነበረው አካል በአብዛኛው ወጥቶ የተወሰነ ኮር ኃይል ብቻ የቀረበት፣ ከሞላ ጎደል አብዛኛው በአዲስ በምሁራንም በተለያዩ የሀሳብ diversity ሊያንጸባርቅ በሚችል መልኩ የተዋቀረ ማዕከላዊ ኮሚቴ ነው። ስለዚህ ምርጫውም የተሳካ ነበር። እጅግ ከፍተኛ መተጋገል የተሞላበት፣ ከሞላ ጎደል ጉባኤተኛው ያገለግሉኛል ብሎ ያመናቸውን ሰዎች የመረጠበት ጉባኤ ነበር ማለት ይቻላል።
ከተመረጡት 55 የኮሚቴው አባላት 30ዎቹ አዲስ ናቸው። እነዚህ ለድርጅቱ ጥንካሬ፣ ለህዝቡም የለውጥ ሂደት ትልቅ አስተዋጽኦ አላቸው ብለዋል።
አዳዲስ ሀሳቦች መምጣት የሚችሉበት እድል ይኖራል። ፖሊሲዎችና ስትራቴጂዎቻችን በደንብ በየጊዜው መፈተሽ መቻል አለባቸው። ችግሮቻችንን ለመፍታት ያላቸው አቅም በየጊዜው መፈተሽ መቻል አለበት። ስለዚህ አዲስ አቅም፣ ትምህርት ዝግጅቱም የተሻለ የሆነ ኃይል በሚመጣበት ጊዜ የአስተሳሰብ ብዙነት ይኖራል። ስለዚህ ፖለቲካ ትግሉ መማወቅ መቻል አለበት። በዛ ላይ ተመስርቶ አዳዲስ ሀሳቦች፣ አዳዲስ አቅጣጫዎች፣ አዳዲስ ስልቶች entertain ማድረግ የሚቻልበት እድል ይፈጥራል።
በጉባኤው የድርጅቱ ህገ ደንብም ማሻሻያ ተደርጎለታል።
ህገ ደንብ ውስጥ አባልነትን በሚመለከት፣ የስብሰባ ስነ ስርዓትን፣ ውሳኔ አሰጣጥን በሚመለከት የተወሰኑ አንቀጾች ናቸው። ለምሳሌ የህወሓት አባል መሆን የሚችል ሰው necessarily የትግራይ ተወላጅ መሆን የለበትም። እዚህ አካባቢ የሚኖር የሌላ ብሔር ተወላጅም በህወሓት መስመር ላይ እምነት እስካለው ድረስ አባል የማይሆንበት ምክንያት የለም።
አዲስ ከተመረጡ የኮሚቴው አባላት ዶክተር ኪሮስ ጉዑሽና ወይዘሮ ሰብለ ካሕሳይን የተሰጠን ኃላፊነት ተቀብለን ለህዝቡ እናገለግላለን ሲሉ ቃል ገብተዋል።
የዲሞክራታይዜሽን ስራዎች ላይ በሚገባ መስፋፋትና ወደሚጠበቅበት ደረጃ ማድረስ ነው። ሌላው ከተቀመጡ አቅጣጫዎች ሊሰሩ የሚገባቸው ህዝቡ በርካታ ጥያቄዎች አሉ። የመልካም አስተዳደር ጥያቄዎች አሉ። የልማት ጥያቄዎችን አሉ። እነዚሁም በሚገባ መመለስ ነው። እንደዚሁም ሰላም አስፈላጊ ነው ለሁሉም ነገር። ስለዚህ በእነዚህ ዙሪያዎች ላይ እነዚህ ልማት፣ ዲሞክራሲ መስፋትና ሰላም መረጋገጥ ላይ የተቀመጡ አቅጣጫዎች አሉ። ስለዚህ የዚህኛውን የማዕከላዊ ኮሚቴ ኃላፊነት የሚሆነው እንደ ማዕከላዊ ኮሚቴ አባል እነዚህ core የሆኑ mission ኖች ላይ በሚጠበቀው ደረጃ ላይ እንዲፈጸሙ፣ ህዝቡ የሚረካበትን ስራ እንዲሰራ ያው አመራር መስጠት ነው፣ መፈጸምና ማስፈጸም ነው ሊሆን የሚችለውና በዚህ ደረጃ ነው ተዘጋጅተን።
ነባሩም አመራር ያው ከጎናችን ሆኖ ያለውን ተሞክሮ የሚያስተላልፍበት ደረጃ ላይ ነው ያለው። አዲሱ አመራር ደግሞ የህዝቡን ጥያቄ በየደረጃው እያየ ለመመለስ ዝግጁ የሚሆንበትና በመድረኩም የሚፈተንበት ሁኔታም የሚፈጥር ነው። እንዲሁም ህዝቡ በየደረጃው ወጣቱ እንዲሳተፍ፣ አሁን ያለበትን የህዝቡን ጥያቄም በየደረጃው የልማት፣ የመልካም አስተዳደር፣ የዲሞክራሲ ጥያቄም እንዲመልስ ይጠይቅ ስለነበረ ለጥያቄው ምላሽ ያገኘ ነው የሚመስለኝ። ስለዚህ እኔ ጥሩ የመተካካት ሂደትና ፍጹም ዲሞክራሲያዊ የነበረ ሂደት ነበር። አሁን ያለንበት መድረክ ደግሞ እንደ ሀገር ይሁን እንደ ክልል ፍጹም ልማታዊ ዲሞክራሲያዊ መስመራችንን ተከትለን በመሄድ ከመናገር በላይ በውጤት የምንለካበት ወቅት መሆኑን ነው የማውቀው። ስለዚህ እኔም በተቻለኝ አቅም ህዝባዊ የሆነ አስተሳሰብ፣ ስልጣን ባለቤት ህዝቡ ነው። ስለዚህ ችግሮችን ከህዝቡ በማዳመጥ፣ መፍትሄዎቹም ህዝቡ ላይ ስላሉ ከህዝቡ በመስማት፣ በተቻለኝ አቅም ሌት ተቀን በመስራት ህዝቡ የሚያስበውን ነገር ውጤታማ በሆነ መልኩ ለማከናወን ዝግጁ ሆኛለሁ።
በጉባኤው 12 የማዕከላዊ ኮሚቴ የነበረ አመራሮች በክብር ተሰናብተዋል። የህወሓት ድርጅታዊ ጉባኤ ተሳታፊዎች በጉባኤው መጨረሻ የአቋም መግለጫም አውጥተዋል። በዚህ መሰረት ህዝብ በተሻለ መልኩ ለማገልገል በአመራር ላይ ትኩረት ተደርጎ እንደሚሰራ አስታውቀዋል። ዴሞክራሲ በማስፋት ዙሪያም እንሰራለን ሲሉ ገልጿል።
ርክባት ኢትዮ ኤርትራ ናብ ንቡር ቦትኡ ንምምላስ።
የኢትዮጵያና ኤርትራ ግንኙነት ወደ ነበረው ቦታ ለመመለስ የተጀመረው ስራ ተጠናክረው ይቀጥላሉ። የሁለቱም ህዝቦች መሰረታዊ ጥቅም ለማረጋገጥ ብዙ ርቀት መጓዝ እንደሚያስፈልግ፣ ብዙ ጥንቃቄና ብልሃትም የሚጠይቅ መሆኑ ህወሓትና የትግራይ ህዝብ ይገነዘባሉ። ሰላም ለማረጋገጥ የሚጠቅሙ ሁሉም መንገዶች በመጠቀም የትግራይና የኤርትራ ህዝብ ወንድማማችነት ወደ ነበረው ቦታ ለመመለስ ከኛ የሚጠበቅ ሁሉ እንፈጽማለን ነው ያሉት። ከአሁን በፊት የፓርቲው ስራ አስፈጻሚ አባላት ዘጠኝ ነበሩ። በአሁኑ ጉባኤ ወደ 11 ያደጉ ሲሆን በዚህ መሰረትም ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አቶ ጌታቸው ረዳ፣ አቶ አለም ገብረ ዋህድ፣ አቶ ጌታቸው አሰፋ፣ ወይዘሮ ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተ፣ አቶ አስመላሽ ወልደስላሴ፣ ዶክተር አዲስ አለም ባሌማ የህወሓትና ኢህአዴግ ስራ አስፈጻሚ ኮሚቴ አባላት ሲሆኑ አቶ በየነ መክሩና ዶክተር አክሊሉ ኃይለ ሚካኤል ደግሞ የህወሓት ስራ አስፈጻሚ ኮሚቴ አባል ብቻ ሆነው ተመርጧል። ለአሜሪካ ድምጽ ራዲዮ ሙሉጌታ አጽብሃ መቀሌም።
ጌታ ለዘገባው። ወደ ተከታዩ የመጽሔት ርዕስ እናልፋለን። ብሔረ አማራ ዲሞክራሲያዊ ንቅናቄ በምህፃር ብአዴን እየተባለ ሲጠራ የቆየው የአማራ ክልል ገዢ ፓርቲ ስሙን ወደ አማራ ዲሞክራሲያዊ ፓርቲ፣ ይቅርታ፣ አዴፓ መቀየሩን ትናንት አስታውቋል። አዴፓ የማዕከላዊ ኮሚቴውን እጩ አባላት ጥቆማ እያካሄደ ሲሆን አቶ ደመቀ መኮንን እንዲሰናበቱ ትናንት ቀርቦ የነበረን ሐሳብ ጉባኤው በመቃወሙ ባሉበት እንዲቀጥሉ ተወስኗል። አስቴር ምስጋናው ከባህር ዳር ተጨማሪ አላት።
ትላንት ስያሜውን ከብሔረ አማራ ዲሞክራሲያዊ ንቅናቄ ወደ የአማራ ዲሞክራሲያዊ ፓርቲ የቀየረው አዴፓ በዛሬው ውሎው 75 የማዕከላዊ ኮሚቴ እጩ አባላትን ጥቆማ አካሂዷል። ከተመራጭ 65 አባላት ውስጥ 13ቱ ለአዴፓ ማዕከላዊ ኮሚቴ ስራ አስፈጻሚ፣ 9ኙ ለኢህአዴግ ስራ አስፈጻሚ ይመረጣሉ ተብሏል። የምርጫው ቆጠራ በአሁኑ ሰዓት እየተካሄደ ሲሆን ውጤቱ ነገ ይፋ ይሆናል ተብሏል። ይህ በእንዲህ እንዳለ ትላንት አቶ ደመቀ መኮንንን ጨምሮ 12 ለማዕከላዊ ኮሚቴ አባልነት ባይወዳደሩ ብሎ ማዕከላዊ ኮሚቴው ለጉባኤው ካቀረበው ነባር አመራሮች ውስጥ የአቶ ደመቀን በክብር ይሰናበቱ ተብሎ የቀረበውን ሀሳብ ጉባኤው በሙሉ ድምጽ በመቃወሙ እንደገና እንዲቀጥሉ ሆኗል። ቀሪዎቹ ግን በትምህርትና በክብር ተሰናብተዋል። በትምህርት ከተሰናበቱት ውስጥ አቶ አለምነው መኮንን፣ አቶ ለገሰ ቱሉ፣ አቶ ጌታቸው ጀንበር፣ አቶ ኢብራሂም መሐመድ፣ አቶ ደሳለኝ አምባውና ወይዘሮ ባንቺርጋ መለስ ሲሆኑ በክብር የተሰናበቱት አቶ ከበደ ጫኔ፣ አቶ መኮንን የለውም ወሰን፣ ወይዘሮ ፍሬ ህይወት አያሌው፣ ወይዘሮ ብስራት ጋሻው ጠናና አቶ ጌታቸው አምባዬ ናቸው። በአምባሳደርነት እያገለገሉ ያሉና የተሰናበቱ አቶ ካሳ ተክለ ብርሃንና ወይዘሮ ዘነቡ ታደሰ ናቸው። ከውድድሩ ውጭ የሆኑት የቀድሞ የብአዴን ማዕከላዊ ኮሚቴ አባላትም ከአሁን በኋላ በመንግስት የስራ ኃላፊነት እንደማይቀጥሉ ተወስኗል። በሌላ ዜና አዴፓ በትላንትናው ውሎው ከስያሜና ከአርማ ለውጥ በተጨማሪ ልዩ ልዩ ውሳኔዎችን አጽድቋል። በውሳኔዎቹ ዙሪያ ደግሞ አንዳንድ ምሁራን አስተያየታቸውን ሰጥተዋል። ባለፉት 27 ዓመታት ድርጅቱ የአማራ ሕዝብንና በማንነት ጥያቄዎች ላይ መልስ ለመስጠት አቅም አልነበረውም በሚሉና በሌሎች ጥያቄዎች ላይ ከወራት በፊት ያነጋገርናቸው ምሁራን ገልጸውልን ነበር።
አሁን ያለውን ህዝቡን የአማራን ህዝብ ከፍታ፣ ስነ ልቦና፣ እሴት፣ ታሪክ፣ አዲስ ሀሳብ፣ አካሄድ፣ አሰራር፣ ተቋም፣ ባህል መፍጠር ያስፈልጋል። ካልሆነ የለውጥ ፍላጎቱ ጣራ የነካ ነው። የለውጥ ፍላጎቱ ደግሞ የጥቂቶች አይደለም፣ የብዙሃኑ ነው። ይሄ በራሱ ጎርፍ ነው።
ብአዴን ከአማራ ህዝብ ጋር የመቀጠል ያለመቀጠል እድሉ በዚህ ጉባኤ የሚወሰን ይመስለኛል። እኔን ጨምሮ አብዛኛው ሰው ህልም አለው። ብአዴን እውነተኛ የአማራ ህዝብ ሆኖ ይወጣል፣ ይቀየራል፣ ለዚህም ከጎኑ እንሆናለን የሚለው ብዙ ነው። ይሄም የሆነው ግን አንድ እርምጃ ካየነው ሰው እንደተለመደው አድበስብሶ እንዲህ ብዬ አልፋለሁ የሚል ከሆነ ብአዴን የራሱን እድሜ ያሳጥረዋል የሚል ግምት ነው ያለኝ። ይህን ደግሞ እንዲያደርግ አንመኝም፣ እሱም ያደርጋል ብዬ አላስብም።
በዚህም በተለይ በ12ኛው ድርጅታዊ ጉባኤ ላይ ለጥያቄዎቹ በሙሉ መልስ ይሰጠናል ብሎ የጠበቀው የአማራ ሕዝብ ብዙ ነው። የድርጅቱ ምክትል ሊቀመንበር አቶ ገዱ አንዳርጋቸውም ከ4 ቀናት በፊት ጉባኤውን ሲከፍቱ ተስፋ የሰነቀ ንግግር አድርገው ነበር።
የክልሉ ሰላም ከሞላ ጎደል መረጋጋት እየታየበት ቢገኝም በአግባቡ መልክ ያልያዙ ጉዳዮች ያሉበት ነው። ዲሞክራሲያችን በድልም በፈንታም በድልም በፈተናም የተከበበ ነው። የልማት፣ የፍትሐዊ ተጠቃሚነት፣ አስተማማኝ የኑሮ መሰረት የሆኑ የስራ ዕድል የመፍጠር ጉዳይ የወቅቱ መሰረታዊ የህዝባችን ጥያቄዎች ናቸው። ብአዴን እነዚህንና ሌሎች ያልተመለሱ የአማራ ህዝብ ጥያቄዎችን በመመለስ የመጪው ዘመን የአማራ ህዝብ እውነተኛ የፖለቲካ ፓርቲ ሆኖ ለመውጣት አዲስ ፍላጎት፣ አቅምና ተነሳሽነት ገንብቶ የአዲሱ ዘመን ጉዞ ምዕራፍ 1 ብሎ ለመጀመር በዝግጅት ላይ የሚገኝ መሆኑ በዚህ ታሪካዊ ጉባኤ ሳበስራችሁ በኩራት ነው።
ጉባኤው በ4 ቀናት ቆይተው በክልሉ የልማትና የመልካም አስተዳደር ችግሮች፣ የዲሞክራሲ ስርዓት ግንባታ፣ የነባር አመራሮች ተጠያቂነት፣ የኦዲት ቁጥጥርና ኮሚሽን ሪፖርት፣ አዲስ አመራር ምርጫ፣ መተዳደሪያ ደንብ ማሻሻል በሚሉና በሌሎች ጉዳዮች ጉባኤው ሰፊ ውይይት አድርጓል። ልዩ ልዩ ውሳኔዎችን አስተላልፏል። በዚህ መሰረት በመተዳደሪያ ደንቡ ላይ የተቀመጡት የድርጅቱ ስያሜና የአርማ ለውጥ አድርጓል። የአባልነት መስፈርትንም በተመለከተ ግን ማንኛውም ኢትዮጵያዊ የድርጅቱን ፕሮግራም እስከተከተለ ድረስ አባል ሆኖ መታገል ይችላል የሚለው የቀድሞ እንዳለ እንዲቀጥል ተደርጓል ያሉት የጉባኤው ቃል አቀባይ አቶ ምግባሩ ከበደ ናቸው። የወሰንና የማንነት ጥያቄን በተመለከተ ህገ መንግስቱን መሰረት ተደርጎ እንዲፈጸም በጉባኤው ተወስኗል ብለዋል ቃል አቀባዩ።
የብአዴን አቋም፣ ጉባኤተኛውም የወሰደው አቋም የኢትዮጵያ ክልሎች የተካለሉት ህገ መንግስቱ በሚለው አኳኋን አይደለም። ህገ መንግስቱ የወጣው 1987 ዓ.ም ነው። አሁን ያለው የኢትዮጵያ ክልሎች ደግሞ ክልል ናቸው ተብለው ጸንተው የሚሰራባቸው ህገ መንግስቱ ከመውጣቱ በፊት በተሰራ የክልሎች አከላለል አሰራር ነው። ይሄ ህገ መንግስቱን መሰረት አድርጎ ተግባራዊ ይደረግ ነው። ህገ መንግስቱን መሰረት አድርጎ ተግባራዊ ይደረግ ወይም ይካለል ተብሎ ጉባኤተኛው ሲነጋገር በህገ መንግስቱ የተቀመጡት ሶስቱ የክልል መከለያ መስፈርቶች ሳይጓደሉ ተግባራዊ እንዲደረጉ በማድረግ አይነት ነው። አንደኛው ቋንቋ ነው። ሁለተኛው አሰፋፈር ነው። ሶስተኛው ማንነት ነው። አራተኛው ፈቃድ ነው። በተለይም የፈቃድ ጉዳይ ማንኛውም ሰው ፈቅዶ እኔ የምተዳደረው በዚህኛው ክልል ነው፣ እኔ የምተዳደረው ደግሞ በዚህኛው ክልል ነው፣ በማይመለከተኝ ክልል አልተዳደርም ብሎ መወሰን አለበት። ህዝቦች በፈቃዳቸው ሳይወስኑ መከለል ዲሞክራሲን ይጎዳል። የህዝብ ቅሬታም እየተነሳ ያለው በዚህ ምክንያት ነው። እናም የራያም ጥያቄ የወልቃይትም ጥያቄ ክልሎች በተከለሉበት ጊዜ ህዝቦቹ በአግባቡ ያልመከሩባቸው በመሆኑ ምክንያት ነው የሁሉ ቅሬታ እየተፈጠረ ያለ ነው ህዝቡ እያነሳ ያለው። ስለሆነም ህገ መንግስቱ ጥያቄውን ይፈታል። የእኛ ፌዴራሊዝም የህገ መንግስቱ አወቃቀር አይደለም ትልቁ በሽታ። የተቀረጸውን ፌዴራሊዝም ተግባራዊ በማድረግ ረገድ የመጣው የጸረ ዲሞክራሲ ችግር ነው የኢትዮጵያን ችግር የአማራ ክልልን ችግር እንዳይፈታ ያደረገው። ስለዚህ ዲሞክራሲያዊ ይሁን ከተባለ ህገ መንግስቱ ባስቀመጠው መስፈርት መሰረት ፌዴራሊዝማችን ሊዋቀር ይገባል። አከላለል በዛ አኳኋን መመለስ፣ ህዝቦች ፈቅደው ቋንቋችን፣ ማንነታችን፣ አሰፋፈራችን አማራ ነው ያለ ወደ አማራ የሚመጣበት፣ ትግራይ ነው ያለ ወደ ትግራይ የሚሄድበት፣ ወልቃይትንም በተመለከተ ተመሳሳይ ጥያቄ ነው። በመሰረቱ የአማራ ክልል ጥያቄ ብቻ አይደለም፣ በመላ ኢትዮጵያ ያለ ጥያቄ ነው። ዋና መፍትሄው ግን ህገ መንግስቱ በሚለው አኳኋን የክልሎች አከላለል ተግባራዊ ሊደረግ ይገባል።
የአማራ ህዝብ መሰረታዊ ጥያቄ የሆኑ ጥያቄዎች በጉባኤው መልስ አግኝተዋል ወይስ አላገኙም ብለን ከዚህ በፊት ያነጋገርናቸውን አቶ ቹቹ አለባቸውን ጠይቄ ነበር።
የህዝቡን አጀንዳዎች የራሱ አድርጎ ይዞ መጥቷል ብአዴን። ከአሁን በኋላ የወሰንና የማንነት ጥያቄዎች፣ የኢትዮ ሱዳን ድንበር ጉዳይ እና ብቁ አመራር የመፍጠር ጉዳይ፣ እነዚህ ህዝቡ ተአምር ሊያይባቸው የሚፈልጋቸው ነጥቦች ናቸው። ከዚህ አኳያ ብአዴን የተሟላም ባይሆን አጀንዳዎቹን ወስዷል። ብአዴን አጀንዳውን ወስዷል። በእርግጥ አጀንዳውን የወሰደበት ምክንያት አሁን እንደገባኝ በዚህ ህገ መንግስት ይፈታል አይደለም። ብአዴን እያለ ያለው ምንድን ነው? ህገ መንግስቱ የወጣው በ87 ነው። ክልላዊ የተካሄደው በ1984 ነው፣ በሽግግሩ መንግስት ነው። ስለዚህ በዚህ ህገ መንግስት መሰረት አልተፈጸመም። ከዚህ አኳያ እንግዲህ ሊመጣ የሚችለው ምንድን ነው? Status quo ወይም ወደ ነበረበት መመለስ ማለት ነው። አሁን ወደ ነበረበት ይመለስና እዛ በኋላ ህዝቦች እንዲወስኑ ይደረጋሉ ማለት ነው። ግን ቀላል አይደለም። በጣም ብዙ ነገሮች ተሳክረዋል። በጣም ብዙ ነገሮች ተበላሽተዋል። ብአዴን አጀንዳውን መውሰዱ አንድ ጉዳይ ሆኖ ሁሉም ነገር ወደ ነበረበት ይመለስ የሚለውን ነገር በዛኛው ወገን ተቀባይነት ካላገኘ በስተቀር ከአመራሩ አንጻር ሁለት ነገር ነው የሚፈለገው። በአንድ በኩል በህዝቡ ቅሬታ ያለባቸው አካላት ከአመራርነት እንዲነሱለት ነው። በሌላ በኩል ደግሞ በአብዛኛው ወጣት ኃይል ገብቶ አመራሩ እንዲያጠናክር ነው። የመጀመሪያው ፍላጎት የብአዴንም የህዝቡም የተሳካ ይመስለኛል። ቅሬታ ያለባቸው ሰዎች በረዥም ጊዜ የቆዩ እነሱ የአመራር ቦታ በተለያየ መልክ እንዲለቁ ተደርጓል። ምን ያህል በሚገባው ገለል ተደርገዋል ሌላ ጥያቄ ሆኖ ግን ዞሮ ዞሮ በአመራሩ ላይ እንዳይቀጥሉ የተደረገበት አግባብ ከሞላ ጎደል ሲታይ የህዝቡም የብአዴንም ፍላጎት በዚህ መልኩ ጥሩ ሄደዋል ብዬ አስባለሁ። ግን ግቡ ምንድን ነው? ሰዎቹ ማስወገድ ወይም ማስወጣት ብቻ አይደለም፣ እነሱም በተሻለ ሰው መተካት ነው። አሁን እነዚህን ሰዎች ካስወጣም በኋላ በሚሻሉ ሰዎች ተክተናቸዋል የሚለው ግን አሳሳቢ ይመስለኛል።
ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር ለዘገባው። ክቡራትና ክቡራን አድማጮች፣ ዌብሳይታችን amharic.voanews.com እንዲሁም በፌስቡክ ገጻችን @VOAAmharic ላይ ዝግጅቶቻችንንና የቪዲዮ ዘገባዎችንን ማግኘት ትችላላችሁ። በተጨማሪም #VOAAmharic በትዊተር ላይ እንገኛለን። ሐሳቦቻችሁን አንሸራሽሩ። የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። የምሽቱ የአየር ስርጭት ፕሮዲውሰር ንጉሡ ታምሬ ነው። ቴክኒሻኑ ኦድሪየስ ሬጅስ ነው። የዌብና ማኅበራዊ መገናኛ ፕሮዲውሰራችን አበባየው ገበያው ነች። እያስተናገድናችሁ ያለነው ሰሎሞን አባተና
አዳነች ፍስሐዬ ነን።
አሁን ከምሽቱ 3 ሰዓት ከ38 ደቂቃ ሆኗል አዲስ አበባ ላይ። ወደ ተከታዩ ዝግጅታችን እናልፋለን። ወደ ጋምቤላ ይወስደናል።
በቅርቡ በጋምቤላ ከተማ የጸጥታ ኃይሎች የስድስት ሰዎች ሕይወት የጠፋውና 15 የሚበልጡ ሌሎች የቆሰሉት በሰላማዊ መንገድ ተቃውሞ በማሰማት ላይ እንዳለን ነው ሲል ያነጋገርነው የአኝዋክ ወጣቶች አስተባባሪ ገልጿል። የመንግስቱ ባለስልጣን በጸጥታ ኃይሎች እጅ ሕይወት መጥፋቱን አላስተባበሉም። ነገር ግን ወጣቶቹ ሁከት ሊፈጥሩ ሲሉ የጸጥታ ኃይሎች እንዲያቆሙ ቢጠይቋቸው እምቢ በማለታቸው በተፈጠረው ግጭት እንደሆነ ይናገራሉ።
ቆንጂት ታዬ ሁለቱንም ወገኖች አነጋግራ ተከታዩን ዘገባ ይዛለች።
ጥቃት የደረሰብን በጠቅላይ ሚኒስትር አብይ አህመድ የሚመራው የመደመርና የለውጥ እንቅስቃሴ ክልላችን አልደረሰም ብለን ተቃውሞ በማሰማታችን ነው ይላል የጋምቤላ ወጣቶች አስተባባሪ ኦባንግ ኡጉታ።
የመልካም አስተዳደር ችግር እንዳለና እስከ ዛሬ ድረስ በሀገሪቱ ውስጥ በዶክተር አብይ አመራር እየተከሰተን ያለውን ለውጥ ወደ ጋምቤላ አለመግባቱና ያለው አመራር system እንደ ሌሎች የኢትዮጵያ ክልሎች ሪፎርም ያልተደረገ እና ከዚህ በፊት እንደነበር የቀጠለ መሆኑ ያውቃል። ሆኖም ግን የኑዌር ጎሳ የሆነው አቶ ሯች ቱት የሚባል በክልሉ ውስጥ የሚገኘውን የመልካም አስተዳደር ችግር በመተቸት ምክንያት ፖሊስ ጣቢያ ታስሮ መረጃው ሲደርሰን እንደ ቤልጂየም እሱ ኑዌር ቢሆንም እኛ የምንታገለው የሕግ በላይነት እንዲከበር በመሆኑ ያኛውን ልጅ ለማስፈታት ሰልፍ አድርገን እስከ ፖሊስ ጣቢያ ሄደን ልጁን አስፈታነው። ሆኖም ግን ማታ ላይ አንድ የአኝዋክ ብሔረሰብ ባልታወቁ ሰዎች በጩቤ ተወግቶ ሞተ እና ይህ ደግሞ ቁጣን ቀሰቀሰ በአኝዋክ ወጣቶች ዘንድ። ምክንያቱም እኛ ሰውየውን ያስፈታንበት ዋና ምክንያት ብሔርን ማዕከል ያደረገ system ስለሌለን ነው። በሰኞ ዕለት ወጣቶች በንዴት ሰላማዊ ሰልፍ ያደረጉበት ሁኔታ ነበረ። በከተማ ውስጥ በነበሩት የጸጥታ አካላት አማካኝነት ጉዳት ደርሶ ወደ ስድስት ልጆች ህይወት አልፏል። ኑዌሩን ከገደለው ጋር ጨምር ወደ አንድ ሰባት ሰው ህይወት አልፏል። ትዕዛዙ የሰጠ ማን እንደሆነ እስካሁን ድረስ እኛ አላወቅንም።
ከተገደሉት መካከል በሰልፉ ላይ ያልነበሩ፣ አንድ ሆቴል ደጃፍ ሻይ ሲጠጡ የነበሩም አሉበት ነው ያለው ወጣቱ። የጋምቤላ ክልላዊ መንግስት የኮሚኒኬሽንስ ኃላፊ የሆኑት ጋልዋክ ዌል በበኩላቸው በጸጥታ ኃይሎች እጅ ሕይወት መጥፋቱን አላስተባበሉም። ይሁን እንጂ ወጣቶቹ የታሰረውን ወጣት በጉልበት ነው ያስለቀቁት። ከተማይቱ ተቋማት ላይም ጥቃት ሊያደርሱ ሲሉ እንዲያቆሙ በጸጥታ ኃይሎች ቢጠየቁ ባለመቀበላቸው ግጭት ተነስቷል ብለዋል። ሰልፉ ላይ ያልነበሩ ሰዎች ከተገደሉት ውስጥ አሉበት የተባለውን ግን ያስተባብላሉ።
ኑዌር ልጅ ተሳስሮ ነበርና እነሱ በጉልበታቸው መጡና አወጡ ከፖሊስ ጣቢያ። ያ መረጃ ያ ነበር። ማታ ላይ አካባቢ ላይ ሁለት ሰዎች በጩቤ ተወግቶ ነበር። ሁለቱም ሰዎች ማለት ነው። አንድ ኑዌር፣ አንድ አኛክ ውድለት አካባቢ ላይ ማታ አካባቢ ላይ ሰኞ ዕለት እነሱ ወደ ሰላማዊ ሰልፍ ሲሄዱ በኋላ አሮጌ ጎማ ሌሎች ያነሱ ነበርና ወደ ባንክ ሊሄድ ነበርና ወደ ሱቆች ሊሄድ ነበር። እነሱ ጸጥታ ኃይሎች ጋር እነሱ አይ ተው ብሎ እነሱ ራሳቸው ፈቃደኞች አልነበሩምና የክልሉ ባንዲራና የፌዴራል ባንዲራው ሊቃጠል ነበርና ምንድነው የጠቅላይ ሚኒስትር ፎቶ አወጥቷል። እንትን ላይ ከፕሬዝደንቱ ከጋምቤላ ፕሬዝደንት ጋር ፎቶ ነበርና አወጡ። ያን ነው ማለት ስድስት ሰዎች ሁለት ማለት ወደ ሶስት አካባቢ ላይ በእንትን ነው በጩቤ ነው የተወጋው።
ከአንዱ በኑዌሩ ከተገደለው ሌላ የተቀሩትን በጸጥታ ኃይሎች ነው የተገደሉት ነው ያለኝ ወጣቱ።
አይ ሊሆን ይችላል፣ ግን እነሱ ወደ እንትን ሊሄድ ነበር፣ ወደ ባንክና ያ የክልሉ ባንዲራና የፌዴራል ባንዲራ ሊቃጠሉ ነበር እነሱ። ይሄ ነው አሁን ሶስት ሰዎች እንትን ነው በጸጥታ ኃይሎች አካባቢ ላይ ነው።
ወጣቱ ግን ጋምቤላ ክልል የጠቅላይ ሚኒስትር አብይ አህመድ የመደመርና የለውጥ እንቅስቃሴ እኛ ክልል አልደረሰም፣ ይድረስ ብለን ተቃውሞ እያሰማን ነው ነው ያሉት። እርስዎ ደግሞ የጠቅላይ ሚኒስትሩን ፎቶ አወረዱ ነው የሚሉኝ። እንዴት?
አይደለም፣ ያ እንትን አለ ትክክለኛ መረጃ አይደለም። እንዲሁም በእነሱ ያ መደመርና በፍቅር ንጓዝ የተባለው ነገር ወደ ጋምቤላ አካባቢ ላይ ያንን ተጀምሯል።
ከሚኖሩበት ከዩናይትድ ስቴትስ ሚኒሶታ ወደ ጋምቤላ ክልል የተጓዙት ዶክተር ማኝ ኒያንግ በበኩላቸው የኮሚኒኬሽንስ ኃላፊው ወጣቶቹ በመንግስት ተቋማት ላይ ጥቃት ሊያደርሱ ነበር ያሉትን ያስተባብላሉ።
ውሸት ነው። የተፈጠረው ምንድን ነው? Of course ልጆቹ የዶክተር አብይና የርዕሰ መስተዳደሩን ፎቶግራፍ እና የዶክተር አብይ ፎቶግራፍ አውርደው የርዕሰ መስተዳደሩን ፎቶ ቀዶ ከጣሉ በኋላ የዶክተር አብይን ፎቶ አታጥፎ ለመከላከያ ነው የሰጡት። ባንክ ምናምን ሊገቡ አስበዋል ምናምን ሲባል ያው ውሸት ነው። ጎማ አቃጠሉ። አዎ፣ የሆኑ ልጆች ከቁጥጥር ውጭ ሆነው ጎማ አቃጠሉ እና በዛ የተነሳ አድማ ብተና ወታደሮች ወደ ላይ ሲተኩሱ ለካ ከመሀላቸው ደግሞ ወደ live bullet ልጆች ላይ የተኮሰ ነበረ። በዛ መልኩ ነው ልጆቹ የቆሰሉትና የሞቱት ልጆች በዛ ነው የተነሳው።
ጋምቤላ ውስጥ ሰሞኑን በጸጥታ ኃይሎችና በሰልፈኞች መካከል በተፈጠረ ግጭት ላይ የተቀናበረ ዘገባ ነበር ያደመጣችሁት። ቆንጅትን አመሰግናለሁ ለዘገባው።
አሁን ደግሞ ኤርትራ በተባበሩት መንግስታት መድረክ።
ታሪካዊ ሲሉ የኤርትራ የውጭ ጉዳይ ሚኒስትር የጠሩት የኢትዮጵያና የኤርትራ የሰላም ስምምነት ለ20 ዓመታት የቆየውን የጦርነት፣ ያልተቋረጠው ውጥረትና ግጭቶች የጨለማ ጊዜ የገፈፈው መሆኑን በተባበሩት መንግስታት ድርጅት 73ኛ ጠቅላላ ጉባኤ መድረክ ላይ ተናግረዋል። የውጭ ጉዳይ ሚኒስትር ኦስማን ሳልህ ሞሐመድ በ16 ዓመታት ዘገየ ያሉት የአሁኑ የኢትዮጵያና የሀገራቸው የታደሰ ግንኙነት ሀብቶቻቸውን በጋራ የማንቀሳቀስ እምቅ አቅሞቻቸውንና ኃይላቸውን እጅግ ለሚያስፈልጋቸው ልማታቸው ዕድል መክፈቱን ተናግረዋል።
Even if belated by almost 16 years, will allow both countries to funnel their resources.
በሁለቱም ሀገሮች ውስጥ ተስፋና በመጪው ጊዜ ላይ መተማመንን እየፈጠረ ለአካባቢያዊ ሰላምና ጸጥታም ፍሬ እያስገኘ መሆኑንም አመልክተዋል። የኤርትራ የውጭ ጉዳይ ሚኒስትር ለዙሪያ ገብ ትብብር መሰረት የሚጥሉ አዳዲስ ማዕቀፎች ባለፉት 2 ወራት ውስጥ እየተነደፉ መሆናቸውን የጠቆሙት የኤርትራው የውጭ ጉዳይ ሚኒስትር ለአካባቢው ጭምር እየዘለቁ ያሉ ሁኔታዎችን መፍጠራቸውንም አመልክተዋል። ለአዲሱ ሂደት መሳካት የተረባረቡ ወገኖችን ሁሉም አመስግነዋል። አቶ ሳልህ ኦስማን መሐመድ የሚኒስትሩ የ10 ደቂቃ ንግግር አብዛኛውን ትኩረትና አጽንዖትም የሰጠው ሀገሪቱ ላይ ተጥለው ለቆዩት ማዕቀቦች ጉዳይ ነበር። በአውሮፓ የዘመን አቆጣጠር በ2009ና በ2011 ዓመተ ምህረት ተጥለው ላለፉት 9ና 7 ዓመታት የቆዩትን ማዕቀቦች ግራ የሚያጋቡና አሳማኝ መሰረት የሌላቸው ሲሉ ነው የጠሯቸው።
The transgressions perpetrated against Eritrea are in many ways symptomatic of the hubris.
በኤርትራ ላይ የተፈጸሙት ጥፋቶች በአብዛኛው የዘመናችንን ዓለም አቀፍ ግንኙነቶች እየገዙ ያሉት የእብሪትና የጉልበተኛነት ግብግቦች መገለጫ ምልክቶች ናቸው።
When the rule of law is suppressed and supplanted by the logic of force, when global power balance is compromised, the inevitable
የሕግ የበላይነት ሲረገጥና ቦታው በኃይል አስተሳሰብ ሲተካ፣ ዓለም አቀፍ የኃይል ሚዛን ሲዛባ፣ አይቀሬዎቹ ውጤቶች ለቁጥጥር የሚያስቸግሩ ቀውሶችና የሚጋጋሉ ጦርነቶች ናቸው።
በአካባቢው እየነፈሰ ነው ባሉት የተስፋ አየር ምክንያት የጸጥታ ጥበቃ ምክር ቤቱ አባላት የሆኑ ብዙ ሀገሮች በኤርትራ ላይ የተጣሉት አጥፊ ማዕቀቦች ያለመዘግየት እንዲነሱ እየጠየቁ ቢሆንም፣ ዲፕሎማሲያዊው ንግግር ግን ከዚያ ፍላጎት ጋር የሚጣጣም አለመሆኑን የውጭ ጉዳይ ሚኒስትር ኦስማን ሳልህ አመልክተዋል። ሕገወጦቹ ማዕቀቦች ባሉበት እንዲቀጥሉ የሚያደርጉ ሰበቦችና ቅድመ ሁኔታዎችን ሲደረድሩ የሚሰሙ ሀገሮች አሉ ብለዋል። ላለፉት 9 ዓመታት አሉ አቶ ኦስማን ሳልህ፣ ተጠቂና የጉዳቶቹ ተቀባይ የሆነው የኤርትራ ሕዝብ ዛሬ ምሕረትን አይጠይቅም። ፍትሕ እስኪረጋገጥ የኤርትራ ሕዝብና መንግሥት ትግላቸውን ይቀጥላሉም ብለዋል ሚኒስትሩ። ማዕቀቦቹ በኤርትራ ላይ ግዙፍ የምጣኔ ሀብት ጥፋት ከማድረሳቸውም በላይ በሀገሪቱ ገጽታና መልካም ዝና ላይም ይህ ነው ተብሎ ሊነገር የማይችል ጉዳት ማድረሱንም አቶ ኦስማን ሳልህ አመልክተው በመዋዕለ ነዋይ አቅሟ ላይ ጫና ማሳደሩንና በአካባቢና በብሔራዊ ደረጃም ያለመረጋጋት እንዲኖር ማድረጉን በመጥቀስ ከሰዋል። የፍትሕ መጓደልን ሲፋለሙና ለጋራ ደህንነትና አካባቢያዊ መረጋጋት የሚያመች ሁኔታን ለመፍጠር ላለፉት 60 ዓመታት ሲታገሉ የቆዩት ኤርትራውያን አሉ የውጭ ጉዳይ ሚኒስትር ኦስማን ሳልህ ሞሐመድ፣ አደጋን በመሸከምና በመቋቋም መገለጫቸው የተፈጸሙባቸውን በደሎች አሸንፈዋል። የኤርትራ ሕዝብ ምሕረት አይጠይቅም ብለዋል ሚኒስትር ኦስማን።
The people of Eritrea have not committed a crime or transgression that impels them to seek clemency.
የኤርትራ ሕዝብ ምህረት እንዲጠይቅ የሚያደርገው የፈጸመው ወንጀልም ሆነ ያደረሰው ጥፋት ስለሌለ እየጠየቀ ያለው ማዕቀቦቹ ያለመዘግየት እንዲነሱለት ብቻ ሳይሆን ለደረሰበት ጉዳትና እንዲያመልጡት ለተደረጉ ዕድሎች ማካካሻዎች እንዲደረጉ ጭምር ነው።
የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ ሞሐመድ የ73ኛውን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የቅዳሜ ተስያት ንግግራቸውን የቋጩት በዚሁ ጥሪ አዘል መልእክታቸው ነበር። ከእርሳቸው ቀደም ሲል በሐሙስ ምሽቱ የጠቅላላ ጉባኤው ስራ ላይ የተናገሩት የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁም በኤርትራ ላይ የተጣሉት ማዕቀቦች እንዲነሱ ሀገራቸው እንደምትጠይቅ አስታውቀው ነበር።
It is only appropriate and timely that the Security Council now seriously considers without delay lifting the sanctions imposed on Eritrea.
አሁን የጸጥታ ጥበቃ ምክር ቤቱ በኤርትራ ላይ ተጥለው የቆዩ ማዕቀቦችን ያለ አንዳች